يسعد فؤادي كلما ذكر الحبيب ترنما، ذاك الذي رب العلا صلى عليه وسلم.
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله فجعله شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وجعل فيه أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. اللهم صل عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وفجر لهم ينابيع الرحمة والرضوان تفجيرا. أما بعد، مع الحبيب عليه الصلاة والسلام ከረሱል ዓለይሂ ሰላቱ ወሰላም ጋር ቆይታ የምናደርግበት ፕሮግራም ዛሬ 25ኛው ክፍል ላይ ነው ያለነው። ባለፈው ሳምንት ዑመር ብኑል ኸጣብ ረዲየላሁ አንሁ፣ አላህ ስራውን ይውደድለት፣ ወደ እስልምና የሚገባበትን ታሪክ ጀምረን ነበር ያቆምነው። ረሱልን ዓለይሂ ሰላቱ ወሰላም ለመግደል መንገድ ላይ እየተንቀሳቀሰ ኑዐይም የሚባል ሌላ ሰሓባ ወደ እህቱ ቤት እንዲሄድና እዛ ያለው ነገር እንዲያጣራ ነግሮት ነበር። ኸባብ እነሱ ጋር ቁርአን እያቀራቸው እንደነበርና እሱ ሲመጣ ተደብቆ እሱ ወደ ቤት ገብቶ ነበር የቆምነው ማለት ነው። ፈለማ ደኸለ ዑመሩ ረዲየላሁ አንሁ ዐለይሂማ፣ በእህቱ ባል ላይና በእሷ ላይ በገባ ጊዜ ኸባብ እንግዲህ ተደብቋል። ጥያቄ ጠየቃቸው። ما هذه الهينمة التي سمعتها عندكم አላቸው። አሁን የሰማሁት የሆነ ሹክሹክታ ወይም ስታወሩት የነበረ የሆነ የሰማሁት ድምፅ ምንድን ነው አላቸው። ከዛ ምን አለች? ما عدا حديثا تحدثناه بيننا አለች። ኧረ ምንም የለም፣ በመካከላችን ያወራነው ወሬ ነው አለች ፋጢማ ረዲየላሁ ዐንሃ። ከዛ የጠረጠረውን ነገር ግልጽ ነገራቸው። ፈለዓለኩማ ቀድ ሰበውቱም አላቸው። እናንተ ሁለታችሁ ሳትጠሙ አይቀርም አላቸው። ከዛ ይሄኛው ወንድየው ወይም የእሱ አማች የሆነው ኸተኑሁ ምን ይለዋል? ያ ዑመር አለ። ወንድነት ተሰማዋል። ግልጽ ነው። ባያደርገው ጥሩ ነበር። ያ ዑመር አለ፣ أرأيت እስቲ ንገረኝ አለው፣ إن كان الحق في غير دينك አለው። እስቲ ምን ታረጋለህ? እውነታው ወይም ሐቂቃ የሆነው ነገር ከአንተ እምነት ውጭ በሆነ ሌላ እምነት ላይ ቢሆንስ አለ። ዑመር ተናደደ። فوثب عليه عمر ይላል። ዑመር ዘሎ ያዘው ይላል። እንደዚህ ሲል فوطئه وطئا شديدا ተሰቀለው፣ ከባድ የሆነን አሰቃቀል ተሰቀለው ይላል። ወጣበት ማለት ነው። ግልጽ ነው። ደፈጠጠው خلاص ውላው ላይ ሆኖ እየደበደበው ፋጢማ መጣችና ዑመርን ልታነሳው ከባሏ ላይ ልትጎትት ስትመጣ ፈነፈሐሃ ነፍሐተን እሷንም ገፈተራት። ፈደሚየ ወጅሁሃ ፊቷ ቆሰለ። በኢብኑ ኢስሐቅ ዘገባ ደግሞ ፈደረበሃ ይላል፣ እራሱ መታት ይላል። ግልጽ ነው። ፈሸጀሃ አቆሰላት። የዚህን ጊዜ ደሙን ሲያይ ዑመር ብኑ ኸጣብ እህቱ ደምታ ቆስላ፣ ሴት መምታት እነሱ ጋር ነውር ነው። ይሄንን ሲያይ ነዲመ ወነሐሰር ተጸጸተ፣ ተሰማው። ከዛ ቁጭ አለና ተረጋጋና ገብቶታል አሁን ቁርአን እንዳለ። ፋጢማ ምን ብለዋለች ተናዳ? والله يا عمر አለችው፣ إن كان الحق في غير دينك أشهد أن لا إله إلا الله وأن محمدا رسول الله አለች። እምነት ወይም ሐቂቃው ከአንተ እምነት ውጭ ሆኗል። እኔ አላህ በስተቀር ሐቅ የሚመለክ አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆናቸውን መሰክራለሁ። ይህን ሲሰማ ቁስሉን ሲያይ ራሱን አወቀና ዑመር ምን አለ? أعطوني الكتاب الذي كان عندكم አለ። እሳ እናንተ ይዛችሁ ስታነቡት የነበረውን መጽሐፍ፣ የደበቃችሁትን መጽሐፍ ስጡኝና فأقرأه ላንብበው አለ። ከዛ ፋጢማ ምን አለች? አይቻልም፣ إنك رجس አለች። ወንድሟን ተናዳለች እሷ። አንተ ቆሻሻን አለች። ولا يمسه إلا المطهرون፣ ቁርአንን ደግሞ ንጹሕ የሆኑ ሰዎች እንጂ አይነካውም። فاذهب فقم فاغتسل፣ ተነስና ታጥበ ተመልሰና አለችው። فقام فذهب فاغتسل فجاء ወጣና ታጥቦ ተመልሶ መጣ። ሰጡት ወረቀቱ። መቅራት ጀመረ። بسم الله الرحمن الرحيم። ይሄን ሲያነብ ምን አለ? أسماء طيبة طاهرة አለ። ምንኛ ንጹህና ያማሩ የሆኑ ስሞች ናቸው አለ። طه ما أنزلنا عليك القرآن لتشقى አለ። አነበበና እስከ የት መጣ? إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري የሚለው ቁርአን አያ ላይ አበቃ። የዚህን ጊዜ ምን አለ ዑመር? والله ما أحسن هذا الكلام وأكرمه። ምንድን ነው ይሄንን ንግግር እንደዚህ ያሳምረው እንደዚህ ያከበረው በሀይባ የተሞላ ያደረገው ምንድን ነው አለ። دلوني على محمد አለ። ቅድም ምን ሊያደርግ ነው የወጣው? ሊገላቸው። ሙሐመድ ጋር አመላክቱኝ አለ። የዚህን ጊዜ የተደበቀው ወጣ። ማን? ኸባብ ወጣ። أبشر يا عمر አለ። ደስ ይበል ዑመር አለ። والله إني كنت لأرجو أن تكون لك دعوة رسول الله صلى الله عليه وسلم። የአላህ መልእክተኛ የለመኑት ያ ዱዓ ከአባ ጀህል ይልቅ ለአንተ እንዲሆን እመኝ ነበራል። ورسول الله صلى الله عليه وسلم في البيت الذي في أصل الصفا በሰፋ ተራራ ስር ባለው የአርቀም እብኒ አርቀም ቤት ውስጥ ነው ያሉት ብሎ አመላከተው። ከዛ ዑመር ሰይፉን ወሰደና فتوشحه ሰቀለው ወይም ታጠቀውና መሄድ ጀመረ። حتى أتى الدار እዛ ቤት መጣ። فضرب الباب በር አንኳኳ። ሰይፉን ይዘዋል። ሰውየው ማን ነው? ዑመር ነው። እነሱ ዘግቶ ተደብቆ ነው ያሉት ከሙሽሪኮች። አንዱ ሰውዬ فنظر من خلل الباب ከባቡ ቀዳዳ በኩል ተመለከተ። ከሰሓባዎች መካከል ሲመለከት ዑመር ሰይፉን ታጥቆ ቆሟል። فأخبر رسول الله صلى الله عليه وسلم የአላህ መልእክተኛ ወደ ውስጥ ገባ ባለ ቤት ውስጥ ነበሩ። ለሳቸው ተነገረና واستجمع الناس ሰዎችን ሰበሰበ። ማን መጥተዋል? ዑመር መጥተዋል። ይሄንን ተሰብስቦ እነሱ ሲያወሩ ማን ያያል? ሐምዘተ ኢብኑ ዓብድልሙጠሊብ ያያል። የረሱል ዓለይሂ ሰላቱ ወሰላም አጎት ከሱ በፊት በ3 ቀን የቀደመ የሰለመ ማለት ነው። ከዛ ما لكم አላቸው፣ ምን ሆናችሁ ነው እንደዚህ ተሰብስባችሁ የምታወሩት አላቸው። ቃሉ ዑመር ዑመር ነው አሉ። وعمر አላቸው። ታዲያ ዑመር ምን ሆነ? افتحوا له الباب አሉ። በር ክፈቱለታል። إن كان جاء يريد خيرا بذلناه له፣ ኸይር ፈልጎ ከሆነ የመጣለትን ኸይር እንሰጠዋለን። وإن كان جاء يريد شرا قتلناه بسيفه አሉ። ሸር ፈልጎ ከመጣ ደግሞ በራሱ ሰይፍ እንገለዋለን፣ ክፈቱዋል። ገባ፣ ተከፈተለት። ረሱል ዓለይሂ ሰላቱ ወሰላም ከነበሩበት ቦታ መጡ። ዑመርን ልክ እንደመጡ ረሱል ዓለይሂ ሰላቱ ወሰላም فأخذه بمجامع ثوبه የልብሱን ሰብሰብ አድርጎ ያዙት። وبمحامل سيفه ሰይፉን የሚይዝበት ቦታና አንገቱን እንደዚህ ጠበቅ አድርጎ ያዙት ረሱል ሰለም። فجبذه جبذة ከዛም በኋላ ወደ ራሳቸው እንደዚህ ጎተቱትና ዑመርን أما آن لك منتهيا يا عمر፣ ዑመር ሆይ መከልከል ለአንተ አልደረሰም እንዴ? أتريد أن ينزل الله عليك አንተ ትፈልጋለህ አንተ በአላህ በአንተ ላይ እንዲያወርድ خزيا ونكالا كما أنزله على وليد بن المغيرة ውርደትንና ብቀላውን ወሊድ ብን ሙጊራ ላይ አላህ እንዳወረደው አንተ ላይ እንዲያወርድ ትፈልጋለህ? ከዛ ዱዓ አደረጉ። اللهم هذا عمر بن الخطاب አሉ። አላህ ሆይ ይሄ ዑመር ብን ልኸጣብ ነው አሉ። اللهم أعز الإسلام بعمر بن الخطاب አሉ። አላህ ሆይ በዑመር ብን ልኸጣብ እስልምናን ከፍ አድርጎ አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄንን ዱዓ አድርጎ ሲጨርሱ ዑመር ብን ልኸጣብ أشهد أن لا إله إلا الله وأنك رسول الله አላቸው። فكبر من في الدار ቤት ውስጥ ያሉት ተክቢራ አደረጉ። حتى سمعه أهل المسجد ካዕባ ውስጥ ያሉ ሰዎች እስኪሰሙ ድረስ። አላሁ አክበር አላሁ አክበር በሉ። ከዚህ በኋላ ምን ተከሰተ? በሚቀጥለው ሳምንት። ሰላም አለይኩም።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله.
أخرجه مسلم.